ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ከሞያሌ ወደ ኬንያ የተሰደዱ ኢትዮጵያውያን ቁጥር በእጥፍ መጨመሩን የኬንያ ቀይ መስቀል ማህበር አስታወቀ። ማህበሩ ባወጣው መግለጫ ከማክሰኞ ጀምሮ 5000 የሚሆኑ ኢትዮጵያውያን ተሰደው ወደ ኬንያ ድንበር መሻገራቸውን አስታውቋል። ከስደተኞቹ መካከልም ነፍሰ ጡር ሴቶች፣ ጨቅላ ህጻናትና አረጋውያን ይገኙበታል። ስደተኞቹ በአሁኑ ሰዓት በ8 መጠለያዎች እንደሚገኙም ተመልክቷል። ማህበሩ ከምግብና መሰረታዊ ቁሳቁስ ድጋፍ በተጨማሪ ትናንት የሕክምና ቡድን ወደ ቦታው ልኮ አስፈላጊውን እርዳታ እያደረገ እንደሚገኝ አስታውቋል። ከቅዳሜ አንስቶ ወደ ኬንያ የተሰደዱ ኢትዮጵያውያን ቁጥር 8000 ገደማ እንደሚሆን የተለያዩ የአገሪቱ ሚዲያዎች ዘግበዋል። የኢትዮጵያ መከላከያ ሰራዊት ባለፈው ቅዳሜ ኦነግን ለመመከት በተሳሳተ መረጃ ምክንያት በሞያሌ የንጹሐን ዜጎች ሕይወት ማጥፋቱን ይታወሳል። በሺዎች የሚቆጠሩ ነዋሪዎችም ይህንን ሽሽት ነው ወደ ኬንያ የገቡት። የህዳሴ ግድቡን በተመለከተ ከዚህ በፊት ተላልፎ የነበረው የኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ስብሰባ መጋቢት 26ና 27 እንደሚካሄድ ተጠቆመ። በግብጽ የሱዳን አምባሳደር የሆኑት አብደል መሐመድ አብደል ሐሊም ለአገሪቱ ሚዲያዎች በሰጡት መግለጫ ግብጽ በስብሰባው እንድትሳተፍ ይፋዊ ጥሪ ማቅረባቸውን ተናግረዋል። ስብሰባው ከዚህ በፊት የካቲት 17ና 18 እንዲካሄድ ተወስኖ የነበረ ቢሆንም የኢትዮጵያ ወቅታዊ ሁኔታን ከግምት ውስጥ በማስገባት ስብሰባው እንዲተላለፍ ተወስኖ ነበር። ስብሰባው በሶስቱ ሀገሮች ድርድር ጊዜ የህዳሴ ግድቡ በታችኛው የናይል ተፋሰስ ሀገሮች ስላለው ተጽዕኖ የተፈጠረውን አለመስማማት የመስበር አጀንዳ አለው። በሀገር አቀፍ ደረጃ ለወጣቶች የስራ ዕድል ለመፍጠር ከተመደበው ተዘዋዋሪ የገንዘብ ብድር ጥቅም ላይ የዋለው ግማሽ ያህሉ መሆኑ ተገለጸ። መንግስት ከመደበው 10 ቢሊዮን ብር 5.1 ቢሊዮን ብር የሚሆን ነው በስራ ላይ የዋለው። የአዲስ አበባ ከተማ መስተዳድር ዝቅተኛ አፈጻጸም ያሳየ ሲሆን ከተመደበለት 167 ሚሊዮን ብር እስካሁን ጥቅም ላይ የዋለው 67 ሚሊዮን ብር ብቻ መሆኑን የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ አስታውቋል። ኦሮሚያና ደቡብ ክልሎች የመጀመሪያ ዙር ብድሩን ሙሉ በሙሉ ተጠቅመው ሁለተኛው ዙር እንዲለቀቅላቸው ጥያቄ አቅርበዋል። ብድሩ ዕድሜያቸው ከ18 እስከ 24 ዓመት የሆኑ ስራ አጥ ወጣቶች በተለያዩ የስራ ዘርፎች ስልጠና ወስደው ክትትልና ድጋፍ እየተደረገላቸው ወደ ስራ እንዲገቡ የሚያስችል መሆኑን ኢዜአ ዘግቧል። አንጌላ ሜርክል የጀርመን መራሒተ መንግስት ሆነው ለአራተኛ ጊዜ ተመረጡ። ሜርክል ከ709 የአገሪቷ የፓርላማ አባላት ውስጥ 364 ድምፅ በማግኘት ነው ጀርመንን ለቀጣዮቹ 4 ዓመታት እንዲመሩ የተመረጡት። ቀኝ ዘመም አክራሪ የፖለቲካ ፓርቲዎች በመስከረም ወር ምርጫ ወቅት በፓርላማው ብዛት ያለው መቀመጫ ማግኘታቸውን ተከትሎ አንጌላ ሜርክል ከተቀናቃኝ ፓርቲዎች ጋር ውህደት ለመፍጠር መገደዳቸው ይታወቃል። ሹፌር አልባ በራሪ ታክሲዎች በኒውዚላንድ የሙከራ በረራ እያደረጉ ነው። ኮራ በመባል የሚታወቁት በራሪ ታክሲዎች 3000 ጫማ ከፍታ ድረስ መብረር የሚችሉ ሲሆን በሰዓት 150 ኪሎ ሜትር ይጓዛሉ። በአንድ ጊዜ ሁለት መንገደኞችንም ማሳፈር ይችላሉ። ታክሲዎቹ የመኪና ማቆሚያዎችና የህንፃ ጣሪያዎችን ለማረፊያነት ይጠቀማሉ። ችግር በሚያጋጥምበት ወቅት መውረድ የሚያስችሉ ፓራሹቶችም ተገጥሞላቸዋል። በተለይም ታክሲዎቹ በኤሌክትሪክ ኃይል የሚሰሩ በመሆናቸው የአየር ብክለትን ለመከላከል ከፍተኛ አስተዋጽኦ ይኖራቸዋል።